ጫፍ እስከ ጫፍ።
ሻሎም። ይህ የመንፈስ ቅዱስ ድምፅ የእግዚአብሔርን ልብ በሚል ፕሮግራም የጀመርኩት አዲስ ፕሮግራሜ ነው። ባለፈው ፕሮግራሜ ላይ ሳስተላልፍ የነበረውን ታስታውሱ እንደሆነ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን የሚያውቅ ማንም የለም ብዬ ለምን የእግዚአብሔር ልብ የመንፈስ ቅዱስ ድምፅ ፕሮግራሙን እንዳልነው ስነግራችሁ ነበር። ባለፈው ለዛሬ ቀጠሮ አስይዤላችሁ ያቆምኩት ስለ ሃይማኖትና ከእግዚአብሔር እንዴት ሃይማኖት እንደሚለየን ነው። በመጀመሪያ ደረጃ ስለ ሃይማኖት ጥቂት ማብራሪያ ልስጣችሁ። በድሮ ዘመን ሃይማኖት የሚባለው ነገር የምንረዳውም የሚገባንም መጽሐፍ ቅዱሳችንም ውስጥ የተጻፈው እምነት በሚለው ሐሳብ ነበረ። ክርስቲያኖች በእምነት በክርስቶስ ኢየሱስ ባላቸው እምነት ሲኖሩ እነርሱ ሃይማኖቴ ወይንም በእግዚአብሔር ሃይማኖት አለኝ እያሉ ይናገሩ ነበር። እና ሃይማኖት የሚለውን ቃል በአማርኛችን እምነት ከሚለው ሐሳብ ጋር ተያይዞ የሚነገር ነው። እኔ ሃይማኖት የሚለውን ሐሳብ እየተቃወምኩ አሁን ሳወራ ድንገት አንዳንድ ሰዎች መጽሐፍ ቅዱስ ኤፌሶን መጽሐፍ ምዕራፍ 4 ላይ አንድ ሃይማኖት ይላል፣ በተለያዩ ሃይማኖቴን ጠብቄያለሁ፣ ሩጫዬን ሮጫለሁ፣ እንደዚህ ብያለሁ የሚሉ ጥቅሶችን ሰዎች እየጠቀሱ ስህተት እያወራው እንደሆነ ሊነግሯችሁ ይችላሉ። ይሄ ግን ፈጽሞ የሰነፎች ሐሳብ ብቻ ነው የሚሆነው። እውነቱ ግን ምን መሰላችሁ? ሃይማኖት በድሮ ዘመን ሲነገር ስለ እምነት ይነገር ነበር። እምነት ብዬ ዛሬ ስለማስተምራችሁ ከሃይማኖት ስለተለየው አንድ ብቻ ስለሚሆነው እምነት አንድ ሃይማኖት ተብሎ ስለተጻፈው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የእግዚአብሔር ልጅነት ስለማመን የእግዚአብሔር ልብ ስለሆነው ስለ ወንጌል እምነት የሚናገረውን ሕያውነት የማወራበትን እምነት እርሱ አሁን ባለው ትውልድ ሃይማኖት አይደለም፣ እምነት ነው። በቀደመው ትውልድ መሃል ሃይማኖት የሚለው ቃል ልክ ዛሬ እምነት ብለን እንደምንተረትረው እንደምናስረዳችሁ አይነት ትርጉም ነው የነበረው። ነገር ግን እንደምታውቁት በየትውልድ ውስጥ ቋንቋ ያድጋል፣ ይለወጣል። ለምሳሌ አንድ ቃል ልጠቀም። ጠበቃ የሚለውን ቃል አሁን በዚህ ትውልድ መሃል ጠበቃ ብለን እንጠራዋለን። ዋሴ ጠበቃዬ፣ ለእኔ ተከራካሪዬ ማለት ነው። በድሮ ዘመን በነበረው ማህበረሰብ ውስጥ ግን ጠበቃ የሚለው ቃል ቀጣፌ ተብሎ ነው የሚጠራው። ቀጣፌ ማለት ምን ማለት ነው? አንተ ፍርድ ቤት ሄደህ ክደህ ከባላንጣ ጋር ስትከራከር አንተን ወክሎ በደንብ እየዋሸልህ እየተከራከረልህ የሚያስረዳልህ ቀጣፊ የሆነልህ ቀጣፌ ነው የምትለው። ስለዚህ ጠበቃ የሚለው ቃልን አያውቁት፣ ቀጣፌ ብለው ነበረ የሚጠሩት። በትውልድ ውስጥ እነኛው ቃሎች መስመር እየቀየሩ ይሄዳሉ። ለምሳሌ አንድ ቃል ልጠቀምላችሁ፣ ዱርዬ። አሁን አንድ ሰው ከተሜ ሆኖ ዱርዬ ብሎ ሲጠራ ምን ይመስልሃል? ዱርዬ የሚለው ያውም ሶስት stage ያለፍን ይመስለኛል። አሁን የሁለተኛው stage ልጀምርላችሁ። ሁለተኛው stage ዱርዬ ማለት ጎዳና ተዳዳሪ ወይንም ከቤት ውጪ የሚውል የሚመላለስ ሰው ማለት ነው። ይሄ እቤት አርፎ ማይቀመጥ ሚዞር ዱርዬ ይባላል። አሁን ደግሞ ዱርዬ የሚለው ሶስተኛው stage ላይ ቃሉ ሲለወጥ ስርዓት አልባ፣ መልካም ስነ ምግባር የሌለው ወይንም የሌላት ዱርዬ ተብላ ትጠራለች። ልክ እንደዚሁ የመጀመሪያው የቃሉ root ዋና የነበረው ሐሳብ ግን ምን ነበረ? ዱርዬ ማለት በድሮ ዘመን ሰዎች ከቤት ወጥተው ዱር ሲውሉ ምን ተብለው ይጠራሉ? ዱር ውዬ ይላሉ። ዱር ውዬ ነው የመጣሁት፣ እቤቴ ሳልሆን ጫካ ውስጥ ዱር ውስጥ ውዬ ነው የመጣሁት። ዱር የሚለው ጫካ ማለት ሲሆን ዱር ውዬ ሲሉ እቤት አልነበርኩም፣ ከቤት ውጪ ባለ ጫካ ውስጥ ነበርኩ። እችን ትርጉም ሁለተኛ stage ላይ ሲያመጧት ከቤት ውጪ የሚዞር የሚውል፣ እቤት እግሩ ማይቀመጥ ምን ይባላል? ዱርዬ ይባላል። ከዛ ሶስተኛ stage ላይ ሲመጣ እነኚህ ጎዳና የሚውሉ፣ እቤት አርፈው ማይቀመጡ ወደ ምን ተቀየሩ? ስርዓት አልባ ዱርዬዎች። ሃይማኖት የሚለው ቃል በቀጥተኛ ትርጉም በድሮ እምነት የሚል በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ሕያውነት አሁን አብሮ እንዳለ በአንተ ውስጥ እንደሚኖር የሚሆን የሐዋርያት እምነት ነው። ነገር ግን በትውልድ ውስጥ እያደግን ስንመጣ ሃይማኖት የሚለው ቃል ወደ አንድ ሌላ መልክ መቀየር ጀመረ። ወደ ምን? ወደ ብዙ ሃይማኖታዊ ድርጅቶችና ስርዓቶች። ለምሳሌ በዚህ ትውልድ መሃል ሃይማኖት እያልክ ብታወራ የምታወራው ትውልዱ የሚገባው በክርስቶስ ላይ ያለኝ እምነት ምናምን የሚል አይደለም የሚገባው። ሃይማኖት ስትል ሃይማኖታችን፣ ሃይማኖቴ፣ ሃይማኖታቸው፣ የእኛ ሃይማኖት ባልክ ቁጥር ትውልዱ የሚገባው ሃይማኖት የሚለው አንድ ድርጅት organization ወይንም ደግሞ የአንድ አስተምሮና አስተሳሰብ የሚከተል group ሐሳብ ነው። ለምሳሌ እኔን መጥተህ ሃይማኖት ምንድን ነው ብለህ ከጠየከኝ፣ ኦ የኔ ሃይማኖት በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ አሁንም ዳግመኛ እንደሚመጣ በእርሱ በሚሆን እምነት የመንፈስ ቅዱስ ማኅተም የተቀበልኩ ክርስቲያን ነኝ አይደለም የምልህ። ሃይማኖት ምንድን ነው ስልህ ይሄንን ባወራልህ አይ ምን እንደምታምን አይደለም የጠየቅኩ ምን ሃይማኖት ነህ ነው የምትለው። ለምን እንደዚህ እንደምትለኝ ታውቃለህ? የትኛው ቡድን ነህ እያልክ ነው ያለው። የትኛው የቡድን group ውስጥ ነው ያለኸው? ለምሳሌ ካቶሊክ አለ፣ ኦርቶዶክስ አለ፣ ወንጌል አማኝ አለ፣ Jehovah Witness አለ፣ Only Jesus አለ። እነኚህ መጽሐፍ ቅዱስ እንከተላለን ብለው በኢየሱስ እናምናለን ብለው በአስተምሮ ተለያይተው ከዛ ግን በየሃይማኖት ቡድናቸው ሃይማኖት በሚለው መጠሪያ ይጠራሉ። ስለዚህ እኔ ጋር ትመጣና አንተማ ወንጌል አማኝ ነህ ብለህ ስለ ወንጌል አማኝነት ሃይማኖት ነው የምታወራኝ። ይሄ ነው ክፉ ከክርስቶስ የሚለይ ጠማማ ሐሳብና አስተምሮ። ይሄ ነው የሰው ልጆችን በግላቸው እግዚአብሔርን እንዳያውቁና እንዳይለማመዱ ከድርጅት ጋር ያጣበቃቸው ሃይማኖታዊ ሐሳብ። ድርጅታቸውን የእግዚአብሔር መንግሥት መያዣና መግቢያ አድርገው የሚቆጥሩ፣ ድርጅታቸውን የጽድቅ ምክንያትና እውነት አድርገው የሚቆጥሩ፣ እነሱ ግን ከጽድቅ በጣም የራቁ፣ ከእግዚአብሔር ጽድቅ የማይገዙ፣ ለድርጅታቸው ሲሉ ብዙዎችን የሚቃወሙ፣ የሚያጥላሉ፣ የሃይማኖት ጸብ ለመፍጠር የሚመላለሱ ሰዎች የሚሞሉበት ሃይማኖታዊ ስርዓታቸው ክርስቶስን እንዳይቀበሉ ሃይማኖት የወንጌል አማኞች ሃይማኖት እንደሆኑ አድርገው ቆጥረው መጽሐፍ ቅዱስን አንብበው ከመረዳት ይልቅ ሰዎች በሃይማኖታቸው ውስጥ ያሉ የሃይማኖት አባቶችና የሃይማኖት መሪዎቻቸውን የድርጅቶቻቸው መሪዎችን ሰምተው ከእግዚአብሔር ድምፅና ከወንጌል ሩቅ እንዲሆኑ የሚያደርጋቸው ይሄ ነው ክፉ መጋረጃ፣ ይሄ ነው ክፉ ስርዓት። ቃሉ ተለውጦ ተቀይሮ በትውልድ ውስጥ ከፀሐይ በታች ያሉ ቡድኖች መጠሪያ የሆነው፣ ከፀሐይ በታች ያሉ ግሩፖች፣ አስተሳሰቦች፣ ስርዓቶች የእግዚአብሔር ማንነት መስለው የወንጌል እውነት መስለው በሰው መሃል የሚመላለሱ፣ ድንገትም እንዲህ እያሉ የሚያስተምሩ፣ ኦ እኛ የእኛ ሃይማኖት ከሐዋርያት የመጣ ነው፣ ከሐዋርያት የጀመረ ነው፣ ሐዋርያት ነበሩ፣ ከዛ በኋላ የኛ ሃይማኖት ተቋቋመ፣ ከዛ በኋላ ብለው ድርጅታቸውን የጥንት የጠዋት የመጀመሪያ ድርጅት፣ ከዛ ያ ድርጅት ለእግዚአብሔርና ለሐዋርያዊ እምነት ቅብብሎሽ አርገው የሚያስቡ፣ ከመጽሐፉ ዕውቀት የራቁ፣ ከመጽሐፉ እምነት አባቶቻቸው አስተው አጋንንታዊ አምልኮና ስርዓት ውስጥ እንደከተቷቸው የማያውቁ። አንድ ጥሩ ምሳሌ ልንገራችሁ። ሃይማኖት በብሉይ ኪዳን ያለ ስርዓት ነው የምነግራችሁ። መጽሐፍ ቅዱሱ ሙሴ ሕግን እንደሰጠን ይናገራል። ሙሴ ሕግ ሰጥቶናል። ሙሴ የሰጠን ሕግ እንግዲህ እየወረደ በኢያሱ፣ ከኢያሱ ወደ ካህናት፣ ከካህናቱ መሳፍንት፣ ከመሳፍንት እያለ ወደ ካህናት መጥቶ ከዛ ወደ ነቢያት፣ ከዛ ወደ ነገስታት እየወረደ እግዚአብሔር በነቢያቱ አፍ እየተናገረ ድምፁን እያሰማ እረኛውንም ቀራጩንም ምኑንም እየተጠቀመ እግዚአብሔር በብሉይ ኪዳን እየወረደ መጥቶ ዮሐንስ ላይ ኢየሱስ ላይ እንደደረሰ እና የእግዚአብሔር ultimate ድምፅ የልቡ ሐሳብ ራሱ ቃል እግዚአብሔር የሆነው መለኮታዊ መገለጥ ያለው ወልድ እግዚአብሔር በገዛ ስጋው በመካከላችን ተገልጦ የሰበከው ወንጌል እሱ ላይ እስክንደርስ ድረስ እየወረደ በሰው ልጆች መሃል መጥቷል። አሁን አንድ እውነት ላሳያችሁ። ኢየሱስ ጋር ደርሶ የዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሴት እንዲህ ብላ ጠየቀችው። እናንተ ነቢያት ሰው የሚሰግደው በኢየሩሳሌም ነው ትላላችሁ፣ ነገር ግን አባቶቻችን በዚህ ተራራ ሰገዱ ብላ ጠየቀችው። አይገርምም? የዛ ተራራ ስግደት ከምን እንደተጀመረ ታውቃላችሁ? እንዴት እንደመጣ ታውቃላችሁ? አባቶቻቸው በዛ መንገድ ሄደው ነው ኢየሱስ ጋር እስኪደርስ ትውልዱ ለሁለት ተከፍሎ ነቢይ የሆኑት ምን ይላሉ? በኢየሩሳሌም ስገዱ ይላሉ። ደግሞ በአባቶች ስርዓት የሚከተሉት ደግሞ ተራራው ላይ ስገዱ ይላሉ። የት እንደተጀመረ ታውቃላችሁ? እግዚአብሔር ኢየሩሳሌምን ለማደሪያው በአባታችን በዳዊት ሲመርጣት፣ ሰለሞን መቅደሱን ሲገነባ የታቦቱና የእግዚአብሔር የራእይ የመለኮቱ ስበት ማዕከል አድርጓታል። ስለዚህ እግዚአብሔር ፊት ማንም ሰው ከ12ቱም ነገድ ሲመጣ በኢየሩሳሌም በእግዚአብሔር ፊት ሊታይ ግድ ነው። ነገር ግን አንድ ጊዜ የሰለሞን መንግስት ካለፈ በኋላ ኢዮራብ የሚባል የሰለሞን ልጅ ሲነግስ አንዱ ተነሳ፣ ኢዮራብ የሚባል ሰው። ይሄ የሰለሞን ልጅ በነገሰ ጊዜ ትንቢት ነበረው። 10ሩ ነገድ ከሱ ጋር፣ ሁለቱ ነገድ ከሰለሞን ልጅ ጋር እንዲሆን ለሁለት እስራኤል ተከፈለ። እስራኤል ለሁለት ሲከፈል የይሁዳ ቤትና የእስራኤል ቤት ተብለው ተለያዩ እና የኢዮራብ የነገሰው ንጉሥ 10ሩ ነገዶች ሌላ አምላክ የላቸውም። ሌላ ቦታ ማምለክ አይችሉም። ሁለቱን ነገድ ይዞ ያለው የሰለሞን ልጅ ጋር መሄድ አለባቸው። ኢየሩሳሌም በዓመት አንድ ጊዜ በእግዚአብሔር ፊት መታየት አለባቸው። ስለዚህ ምን የሚል ፍርሃት ያዘው ኢዮራብ? እንዲህ የሚል ፍርሃት ያዘው። እነሆ ለስግደት በወጡ ጊዜ በዚያ ልባቸውን የንጉሥን ሞገስ ሲያዩ ይሸፍታል ብሎ አሰበ ይላል። ያንን አሰበ ብቻ አይደለም፣ አንድ እቅድ ዘየደ። የዘየደው እቅድ በጣም ይገርማችኋል። እንዴት ክፉ መሰላችሁ! የዘየደው እቅድ እንዲህ የሚል ነው። እነሆ ከግብፅ ምድር ያወጣህ አምላክ ብሎ አሮን ሕዝቡን መረን እንዳሳተ ሕዝቡን መረን የሚያስት አንድ መሰዊያ በእስራኤል ሰራ ይላል። በኮረብታው ላይ አቆመው ይላል። የመጀመሪያ ቀን ያ መሰዊያ ሲሰራ እግዚአብሔር ነቢይ ላከ። ንጉሡንም እንዲህ አለው፣ መሰዊያ ሆይ መሰዊያ ሆይ፣ በዳዊት ቤት ሰው ይነሳል፣ ይሰነጠቃል፣ ኢዮስያስ የሚባል ልጅ ይመጣል፣ ያፈርሳል አለው። ኢየሱስ ጌታ ነው። ይገርማችኋል። ንጉሡ ያዙት ብሎ ሲናገር እጁ ደርቃ ቀረች ይላል። አይገርምም? ኢየሱስ ክርስቶስ ጌታ ነው። ወገኖቼ እንዴት እደነቃለሁ መሰላችሁ? ከዛን ጊዜ ጀምሮ በዚያ ተራራ መስገድ ጀመሩ። በዚያ ተራራ ማምለክ ጀመሩ እና አባቶቻቸው politically ወደ ንጉሱ እንዳይመለሱ politically የነገሰው ንጉስ 10ሩን ነገድ ይዞ 10ሩ ነገድ ኢየሩሳሌም መለኮታዊ ፕሮግራም ያለበትን መቅደሱን ታቦቱ ያለበትን ማምለክ ሲገባው፣ ነገር ግን በፖለቲካ አጀንዳ ምክንያት shift አረገ። ዛሬ እኛ ሀገር ላይ ክርስትናችን ከፖለቲካ የተነሳ እንዴት shift እንደሚያደርግ ታውቃላችሁ።
በኢትዮጵያ የክርስትና ታሪክ ውስጥ የፖለቲከኞች የነገስታት ጣልቃ ገብነት በየጊዜው የገባ ክርስትናችንን እንዴት ወደ ጨለማ እንደነዳ ታውቃላችሁ። በዓለም ላይ የካቶሊክ እምነት የነገስታት እጅ የዚህ ዓለም ስርዓት ገብቶበት እንዴት በጨለማ አምልኮ ውስጥ እንደጣሉን የቤተ ክርስቲያንን ታሪክ አንብባችሁ ታውቃላችሁ። እግዚአብሔር ግን በየዘመኑ ነቢይ እየላከ እየገሰጸ ሰው ሊሰግድ የሚገባው ኢየሩሳሌም ነው እንዳላቸው አሁንም ሃይማኖት አለን፣ ሃይማኖታችን የጥንት ነው፣ የእንደዚህ ነው፣ የእንደዚያ ነው ብለው ሃይማኖት የሚባለውን ሽፋንና አምልኮት የሚነግሩን ሰዎች በትክክል እላችኋለሁ የእግዚአብሔርን የወንጌል ሐሳብ ስተው ትልቅ መጋረጃ በሰው አይምሮና ሕሊና ውስጥ ለወንጌል ብርሃን የማይመች ዕውቀትና ስርዓት ገንብተውብናል። ከዚህ የተነሳ ነው ሰዎች ከአንድ ሃይማኖት ወጥተው ሌላ ሃይማኖት ይገባሉ፣ ከሌላ ሃይማኖት ወጥተው ሌላ ሃይማኖት ይገባሉ፣ ሃይማኖት ይቀያይራሉ። አንዳንድ ሰውማ ሙከራ ነው የሚመስለው። እዚህኛው ሃይማኖት ውስጥ ይገባል፣ ይወጣና ደግሞ እነኛን ይከራከራል፣ ሲያሳምኑት እዚያ ይገባል፣ ደግሞ ይወጣና ሲያሳምኑት ሌላ ቦታ ይሄዳል። ሃይማኖት ውሸት ነው እንዴ! እኛ የምናወራላችሁ እኮ ወንጌል ሃይማኖት አይደለም፣ person ነው። እጅ አለው፣ እግር አለው፣ ዓይን አለው፣ ይራመዳል፣ ሕያው ነው። አሁን ብትጠራው ይሰማሃል፣ አሁን ይመለስልሃል። መንፈስ ነው፣ ባንተ ውስጥ ያድራል፣ ይኖራል። ካመንከው በልብ ላይ ይጻፋል። እርሱ ሕያው አምላክ ነው። ለሕያውነቱ ማረጋገጫ ሳትይዝ ከጥንት የመጣ ቡድንና ስርዓቱ ስለተቀመጥክ ሃይማኖት መጠሪያ ስለሆነ እድናለሁ ብለህ እንዳትገምት፣ እንዳታስብ። ይሄ ከንቱ ድካም ነው። ከፀሐይ በታች ያለ ሩጫ ነው። እኔ አንድ ነገር ብቻ መዘዝ አድርጌ ልውሰድ። እስኪ እንሂድ። አሁን በመንፈስ ዓለም ግባ እስኪ። እዚህ ዓለም ላይ የምታውቃቸው ቡዲስቶች፣ ሙስሊሞች፣ ኦርቶዶክሶች፣ ካቶሊኮች፣ ኢንዱስቶች፣ የተለያዩ የሃይማኖት ስርዓቶች አሉ። መንፈስ ዓለም ላይ አሉ? የሉም። አንተ ሰው ነህ። ሰው ሁሉ አንድ ነው። አንተ ብርሃን ወይ ጨለማ ነው የምትለው። መንፈሳዊ ዓለም ላይ ብዙ እግዚአብሔሮች አሉ? የሉ። አማልክት የተባሉ በዓለም ምን ቢኖሩ አንድ አምላክ አብ አለን። በቃ እርሱ ነው አምላክ፣ ሌላ አምላክ የለም። የሥላሴዎች ምስጢር ነው መለኮታዊ ስርዓት እንጂ ሌላ አምላክ የለም። ልጠይቅ፣ ሴጣንስ ስንት ነው? ብዙ አጋንንት እንጂ ብዙ ሴጣን የለም። መንግስቱ ነው እየተራባ የሚበዛው እንጂ አንድ ሴጣን ነው ያለው። እና በመጽሐፍ እውቀት ልውሰድ። እባቡ አለ፣ እግዚአብሔር አለ፣ አዳም አለ። ዛፉን መሃል ላይ ያስቆመውና እግዚአብሔር ዛፉን አትብላ አለ፣ እባቡ ብላ አለ። በላ እና ምን ተቀየረ? መንፈሳዊ ዓለም ላይ አሁንም እባቡ አለ፣ አሁንም እግዚአብሔር አለ። እግዚአብሔር አሁን ደግሞ የሕይወት ዛፍ የሆነውን ክርስቶስን ላከልህ። የክርስቶስን ማንነት ከተቀበልክ ከእግዚአብሔር ጋር ትሆናለህ። የክርስቶስን ማንነት ካልተቀበልክ ግን የወደቀው አዳም የእባቡ ወገን ስለሆነ የእባቡ ወገን ትሆናለህ። እንግዲህ እውነቱን አያችሁት። መንፈሳዊ ዓለም ላይ ብዙ ሃይማኖቶች የሉም፣ ብዙ ቡድኖች የሉም፣ ብዙ ስርዓቶች የሉም። ወይ ሰይጣን ወይ እግዚአብሔር፣ ወይ ብርሃን ወይ ጨለማ፣ ወይ ሞት ወይ ሕይወት እንጂ እኔና አንተ እዚህ እንደተከፋፈልነው በመንፈስም ዓለም ልክ እንደዛው ክፍፍል የለም። ወደ ምድር ልመልስህና በሚቀጥለው እቀጥልልሃለሁ። እዚህ ምድር ላይ የትኛው መንፈስ አለ ከዛ የመጣ? አዎ፣ እኔ ከአብ የወጣ መንፈስ ቅዱስ ለመንግስቱ መያዣ አትሞኛል። አንተስ የመንግስቱ መያዣ መንፈስ አለህ? መንፈሱ ከሌለህ የክርስቶስ ወገን አይደለህም። መንፈስ የልሳን ጸሎት አይደለም። መንፈስ ማህተም ነው፣ መያዣ ነው፣ supernatural power ነው።
ከመለኮት ዓለም የመጣ ራሱ እግዚአብሔር ነው። እግዚአብሔር ካንተ ጋር ነው። አማኑኤል ነው። ልብክ ውስጥ ይኖራል። የእግዚአብሔር ወገን ነህ። የክርስቶስ መንፈስ ከሌለ ግን የእግዚአብሔር ወገን አይደለም። ምንም ሃይማኖቱን ስም ክርስቲያን ይሁን ምንም ሁን፣ ሌላም ሃይማኖት ቡድን ይኑርክ፣ ስርዓት ሕግም ጠብቅ፣ የምጠይቅህ መንፈስ አለ ወይ ነው። ከሌለ ወገን አይደለም። ሌላኛው መንፈስ ግን አለብህ። ብታውቅም ባታውቅም ከፍጥረት የቁጣ ልጅ ነህ። ብታውቅም ባታውቅም በጨለማ ነው ያለኸው። ብታውቅም ባታውቅም ሕይወት በዚህ ዓለም ገዢ የታሰረና ሐሳብህ የጨለመ ነው። ምን የሃይማኖት መሪና አባት ብትሆን፣ ሃይማኖት ራሱ ብትፈጥር፣ የጨለማ ዓለም ገዢ የሰውን ልጆች ከአዳም ጀምሮ በመወለድ ስለሚገዛ የእሱ ባሪያና ተገዢ ነህ። የክርስቶስ መንፈስ ከሌለ የሰይጣን መንፈስ አለ። ከሁለት አንዱ ነው ያለ። እዚሁ ምድር ሆነ ታረጋግጣለህ። እዛም ስትገባ ሁለቱ ብቻ ነው ያሉት። ቡድን የለም። ውሸት ነው። በሚቀጥለው ጊዜ ስለ ሃይማኖት መጋረጃነት እቀጥላለሁ። ሻሎም።